የጌታ የሆነ ሰላምና ጸጋ በያላችሁበት ለሁላችሁም ይብዛ። አምላካችን እግዚአብሔር የተባረከ ይሁን። ይህንን የምህረት ማለዳ ሰጥቶናል። በሰጠን የምህረት ማለዳ ደግሞ የአምላካችንን የእግዚአብሔርን ፊት እንፈልጋለን። በእውነት ቅዱሳን ደስ እያለን ይህንን ታላቅና ገናና የሆነው አምላካችንን እያከበርን በደስታ በፍጹም ደስታ ዝቅ እያልን አምላካችንን እግዚአብሔርን እያከበርን ፊቱን እንፈልጋለን። ከመጸለያችን በፊት ላይ ግን የእግዚአብሔርን ቃል ከማቴዎስ ምዕራፍ 14 ከቁጥር 22 ጀምሮ ያለውን አብረን እንመለከታለን። እግዚአብሔር አምላክ ስለ ቃሉ የተባረከ ይሁን። በእውነት በዚህ ሕያው በሆነው ቃል በዚህ ማለዳ አምላካችን እግዚአብሔር ይናገረናል። እንደ ቃሉም ደግሞ በመካከላችን ድንቅንና ታምራትን እግዚአብሔር ያደርጋል። ይሄ የአምላካችን ቃል ሕያው የሆነ ቃል ስለሆነ በእውነት የአምላካችንን የእግዚአብሔርን ፍቃድ የምናገኝበት በቃል ውስጥ ስለሆነ እንደ ቃሉም የሚደረገውን ጸሎት ደግሞ እግዚአብሔር ስለሚሰማና ስለሚለመነን ክብር ለአምላካችን ለእግዚአብሔር ይሁን። በእውነት የማቴዎስ ወንጌል ምዕራፍ 14 ከቁጥር 22 ጀምሮ ያለውን እናየዋለን። ከዛ በፊት ላይ ግን የእግዚአብሔር ቃል ሲናገር ከቁጥር 1 ጀምሮ አንድ ነገር እንደሆነ ይናገራል። መጥመቁ ዮሐንስን ሄሮድስ እንዳስገደለው፣ ሄሮድስ በአራተኛው ክፍል ገዢ የነበረው የኢየሱስን ዝና በሰማበት ሰዓት ላይ የተናገረው አንድ ነገር ነበር። ይሄ የሞተው ዮሐንስ ተነስቷል። ምክንያቱም ዮሐንስን ይፈራው ነበረ። ዮሐንስ በሚያደርገው ታውቃላችሁ፣ ዮሐንስ በምድር በነበረበት ሰዓት መንገድ በሚጠርግበት ሰዓት ላይ ታላላቆችንም ታናናሾችንም ሁሉ ነበረ እየተናገረ ወደ ንስሐ እንዲገቡ የሚያደርግ የነበረውና ይሄም ሄሮዶስ ንጉስ በጣም ይፈራው ነበረ። እንደውም ኢየሱስ እያደረገ ያለውን ዝና በሰማበት ሰዓት ላይ ዮሐንስ ከሙታን ተነስቷል ብሎ እስከ ማለት ድረስ የደረሰበት ነበረ። በዚህ ሰዓት ላይ ግን የእግዚአብሔር ቃል የሚነግረን ምንድን ነው? ወደ ኢየሱስ መጥተው ደቀ መዛሙርቱ አንድ ነገር ነገሩት። ዮሐንስን ሄሮዶስ በልደቱ ጊዜ ታውቃላችሁ፣ ልጁ በጣም አስደሰተችውና አንድ ነገር እንዲያደርግላት ጠየቀችው። የመንግስቴን እኩሌታ እንኳን ሳይቀር ብሎ ሊያደርግላት የሚፈልገውን ነገር በመሐላ በተናገረበት ሰዓት ላይ የዮሐንስን ጭንቅላት ብላ እናቷ ምክር ሰጠችና ዮሐንስን ከወህኒ አስወጥቶ ጭንቅላቱን እንዴት እንዳስቆረጠው፣ በዚህም በሞተበት ሰዓት ላይ ደግሞ ደቀ መዛሙርት አስክሬኑን ወስደው ከቀበሩ በኋላ ወደ ኢየሱስ መጡና ስለ ዮሐንስ ነገሩት። በዚህ ቦታ ላይ የምናየው ኢየሱስም ይሄንን ከሰማ በኋላ ይላል፣ የዮሐንስን ሞት መጥተው ከነገሩት በኋላ አንድ ነገር እንዳደረገ ይናገራል። ፈቀቅ ብሎ ገለልተኛ ወደሆነ ስፍራ ላይ ኢየሱስ ሄደ፣ በጀልባ ሆኖ እንደሄደ ይናገራል። በዚህ ሰዓት ላይ ግን ስለ ኢየሱስ ደግሞ የሚሰሙ አሉ፣ ኢየሱስን ደግሞ የሚፈልጉ አሉ። በብዙ ችግር ውስጥ ያሉ፣ በብዙ በሽታና ደዌ ውስጥ ያሉ ኢየሱስ በታንኳ ከዛ ዞር ብሎ ደግሞ ፈቀቅ ብሎ እንደሄደ በሰሙበት ሰዓት ላይ እነሱ ደግሞ በእግራቸው እንደተከተሉት፣ ልክ ኢየሱስ በዛ ስፍራ ላይ ፈቀቅ ካለበት ቦታ ላይ በእግራቸው እንደደረሱ ኢየሱስ በተመለከተበት ሰዓት ላይ ያንን በብዙ እየተጓዘ ያለ ሕዝብ ኢየሱስን ፈልጎ እስከ ችግሩ፣ እስከ እንቆቅልሹ፣ እስከ በሽታው የተከተለውን ሕዝብ ኢየሱስ ባየበት ሰዓት ላይ ደግሞ እንደራራላቸው የእግዚአብሔር ቃል ይነግረናል። ኢየሱስ አይቶ ራራ። ይሄ በእግሩ ኢየሱስን ፍለጋ የተከተለ በተለያየ ምክንያት ሊሆን ይችላል ኢየሱስን እየተከተሉ ያሉት፣ ኢየሱስን እየፈለጉ ያሉት። ኢየሱስ ግን ሕዝቡን ባየበት ሰዓት ላይ እንደራራላቸው፣ መራራት ብቻ አይደለም፣ ደዌዎቻቸውን እንደፈወሰ፣ ብዙ በሽተኞችን እንደፈወሰ የእግዚአብሔር ቃል ይናገራል። በዚህ ሰዓት ላይ ግን አንድ ነገር ሆነ። ደቀ መዛሙርቱ ወደ ኢየሱስ መጡና ቦታው አሉት ምድረ በዳ ነው፣ እየመሸም እንዳለ እያየህ አለ። ስለዚህ ይሄንን ሕዝብ አሰናብተው ወደ የመንደሮቻቸው ሄደው ማደሪያቸውንም ቢፈልጉ የሚበሉትንም ገዝተው ቢበሉ ላክ አሰናብት ብለው ለኢየሱስ ይነግሩታል። ኢየሱስም ያደረገው አንድ ነገር ምንድን ነው? እኔ አላሰናብታቸውም፣ እኔ ሂዱ ብዬ አልላቸውም። ስለዚህ የሚበሉትን ስጡ ብለው በሚልበት ሰዓት ላይ በእጃችን ያለው ሁለት አሳና አምስት እንጀራ ነው። ህዝቡ ደግሞ በጣም ብዙ ነው። ስለዚህ እንዴት ይሆናል ሲሉ አምጡት ብሎ ኢየሱስ ወደ ሰማይ ይህንን ማዕድ ይዞ አመስግኖ ባርኮ ህዝቡ በሳር ላይ እንዲቀመጥ ካደረገ በኋላ ይህንን ምግብ ደቀ መዛሙርቱ እንዲሰጡ እንዲያከፋፍሉ አደረገ። 5000 ወንዶች ይላል፣ ሴቶችና ህፃናት ሳይቆጠሩ 5000 የሚሆነው ሕዝብ እንደተመገበ ይናገራል። ያ ብቻ አይደለም። ደቀ መዛሙርት ደግሞ 12 መሶብ የሚሆን የተረፈውን እንደሰበሰቡ የእግዚአብሔር ቃል በዚህ ስፍራ ላይ ይነግረናል። ደቀ መዛሙርቱ አሰናብት ብለው ባሉበት ሰዓት ስፍራው ምድረ በዳ ነው። በዚህ ስፍራ ላይ ደግሞ የሚበላ ነገር ለዚህ ሁሉ ሕዝብ የሚሆን የለንም፣ ወደ አካባቢው ወዳለ መንደር ላይ ይሂዱ ብሎ ሲሉት በፍጹም እንደዚህም ደግሞ አላሰናብትም፣ ይራራል። መጀመሪያ አይቶ ራርቶላቸዋል። ደዌዎቻቸውን ፈውሷል። የህዝቡን በእግር የተከተለውን አይቷል። እንዴት ደክሞ ኢየሱስን እየፈለገ እንዳለ ኢየሱስ አይቷል። አሁንም ደግሞ በከንቱ አላሰናብትም ብሎ የሚበሉትንም ምግብ ኢየሱስ በዛ ቦታ ላይ በታምራትና በድንቅ ህዝቡን መገበ፣ አበላ። ይህንን ደግሞ የተከተሉ ደቀ መዛሙርት፣ የጌታ ደቀ መዛሙርት ይህንን ተመልክተዋል። 12 የሚሆነውን መሶብ የተረፈውን ሰብስበዋል። ይሄ ሁሉ ከሆነ በኋላ ላይ ግን ምዕራፍ 14 ቁጥር 22 ላይ እንደዚህ ይላል። ወዲያውም ህዝቡን ሲያሰናብት ሳለ ደቀ መዛሙርቱን በታንኳ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ህዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበር። ታንኳውም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱ በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩ ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያም ኢየሱስ ተናገራቸው፣ አይዟችሁ እኔ ነኝ አትፍሩ አሏቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለ። እርሱም ና አለው። ጴጥሮስም ከታንኳ ወርደው ወደ ኢየሱስ ሊደርስ በውሃ ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰምጥም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወደ ታንኳይቱም በወጡ ጊዜ ንፋሱ ተወ። በታንኳይቱም የነበሩ በእውነት የእግዚአብሔር ልጅ ነው ብለው ሰገዱለት ይላል የእግዚአብሔር ቃል። በዚህ ክፍል ላይ እንደዚህ በሚል ቃል እናያለን። እንመነው እንጂ አንጠርጥረው ጌታን። ወገኖቼ፣ ከዛ በፊት አስቀድሜ እንዳልኳችሁ እነዚህ ደቀ መዛሙርት ወሬ መጥተው ከነገሩ በኋላ፣ ስለ ኢየሱስ ፈቀቅ ብሎ ከሄደ በኋላ፣ ይሄንን ብዙ የሆነ ሕዝብ በእግሩ የተከተለውን ሕዝብ እንደፈወሰ፣ በሽተኞቻቸውን እንደፈወሰ፣ ጌታ ኢየሱስ እንቆቅልሾቻቸውን እዛ ችግሮቻቸውን ሁሉ ከፈታ በኋላ አሰናብት ብለው እንኳን ሲሉት አላሰናብትም ብሎ ሁለቱን አሳና አምስቱን እንጀራ እንዴት አድርጎ ባርኮ 5000 የሚሆኑ ወንዶች ሴቶችና ሕፃናት ሳይቆጠር ታላቅ ታምራት እንዳደረገ፣ በዛም ደግሞ እነዚህ የተከተሉ ደቀ መዛሙርት 12 የሚሆን የመሶብ የተረፈውን እንደሰበሰቡ ይናገራል። ይሄ ከሆነ በኋላ የእግዚአብሔር ቃል ሲናገር ዮሐንስም ደግሞ ምዕራፍ 6 ከቁጥር 15 ጀምሮ አንድ የሚለው ነገር አለ። እዚህ ስፍራ ላይ ማቴዎስ ላይ አልተዘገበም። ዮሐንስ ወንጌል ላይ ግን የሚናገረው ምን አለ? ህዝቡ ይሄንን ታምራት ይሄንን ድንቅ ካየ በኋላ በእውነትም ወደ ዓለም የሚመጣው ነቢይ እሱ ነው ብለው በልባቸው ኢየሱስን ለማንገስ እንደፈለጉ ኢየሱስ አውቋል። ስለዚህም አንድ ነገር ኢየሱስ እዚህ ቦታ ላይ ያደርጋል። እነዚህ ታምራት ያዩትን ደቀ መዛሙርት አብረውት የነበሩ 12 መሶብ እንደተረፈ በልተው ያ ህዝብ እንደጠገበ ያየውን እነዚህን ደቀ መዛሙርት አንድ ነገር ይላቸዋል። ወደ ማዶ ተሻገሩ። ወዲያው ነው የሚለው። ወዲያው ኢየሱስ አንድ ነገር ይላል። ወደ ማዶ ተሻገሩ ብሎ ግድ አላቸው። ምናልባት እዚህ ቦታ ላይ የተነሳ አንድ ነገር ሊኖር ይችላል። ይሄ ህዝብ በጣም ከመደነቁ የተነሳ፣ በጣም ከመደሰቱ የተነሳ በዓለም ይመጣል የተባለው መሲህ እሱ ስለሆነ ብለው በምድር ላይ ለማንገስ ከመፈለጋቸው የተነሳ ምናልባት እዛ አካባቢ ላይ የተፈጠረ አንዳንድ ነገር ሊኖር ይችላል። ጌታ ኢየሱስ ደግሞ ይሄንን ደቀ መዛሙርቱ ምናልባት ከዚህ ጋር ተሳትፎ የተለያየ ነገር እንዳያደርጉም ሊሆን ይችላል። ምን አለ? ግድ ነው ያላቸው። ወዲያው ምን አለ? ከዚህ ታምራት በኋላ፣ ከዚህ ድንቅ በኋላ ምን አለ? ሂዱ ብሎ ትእዛዝን አወጣ። ወደ ማዶ ተሻገሩ፣ እኔ ደግሞ ህዝቡን አሰናብታል። ከዛ በፊት አስቀድመው ብለውት ነበር አይደል? ህዝቡን አሰናብት ብለውት ነበር። አላሰናብትም ብሎ ካበላ ካጠጣ በኋላ ደግሞ አንድ ነገር አለ። ይሄንን ህዝብ እኔ አሰናብተዋለሁ፣ ስለዚህ እናንተ ግን በታንኳ ገብታችሁ ወደ ማዶ ተሻገሩ ብሎ ትእዛዝን ይሰጣቸዋል።
ይሄንን ትእዛዝ ከሰጠ በኋላ ጌታ ኢየሱስ ያደረገው ነገር ምንድን ነው? ገለል ብሎ እንደገና ወደ ተራራ ላይ ወጥቶ ጌታ ኢየሱስ መጸለይ ጀመረ ይላል። እነዚህም ደግሞ ደቀ መዛሙርት ይሄንን ትእዛዝ ከተቀበሉ በኋላ በታንኳ ገብተው ወደ ዘለቀው ወደ ባህሩ እንደሄዱ፣ ከወደብ ራቅ ብለው እንደሄዱ የእግዚአብሔር ቃል ይናገራል። እነዚህ ደቀ መዛሙርት ግን ከባህሩ ጠለቅ እያሉ፣ ከወደብ እየራቁ፣ ወደ መሃል እየገቡ፣ ጌታ ኢየሱስ ወዳዘዘላቸው ተሻገሩ ብሎ ወዳላቸው እየሄዱ ባሉበት ሰዓት ላይ ግን በዛ ባህር ላይ ታላቅ የሆነ ንፋስ፣ አውሎ ንፋስ እንደተነሳ፣ ወጀብ እንደተነሳ የእግዚአብሔር ቃል ይናገራል። ሂዱ ተብለዋል፣ መሄድ ግን እንዳይችሉ፣ ሂዱ ወደ ተባሉት ወደ ማዶ እንዳይሄዱ ግን ባህሩ ላይ ኃይለኛ የሆነ ንፋስ እንደተነሳ፣ በጣምም እንደተቸገሩ፣ በጣም እንደተንገላቱ የእግዚአብሔር ቃል ይናገራል። በዚህ መንገላታት ውስጥ ሆነው ወደፊትም እንዳይሄዱ ይሄ ንፋስ ከልክሏል። ወደ ኋላም እንዳይመለሱ ከወደብ ራቅ ብለው ጠለቅ ብለው ነው የሄዱት። ወደ መሃል ነው የገቡት። ወደ መሃል ስለገቡ ወደ ኋላም መመለስ አይችሉም፣ ወደፊትም መሄድ አይችሉም። ግን ምን ይላል የእግዚአብሔር ቃል? መናወጥ ጀመሩ፣ መንገላታት ጀመሩ። እነሱን የያዘችዋ ጀልባ መናወጥ ጀምራለች። ልክ ነው፣ ልምድ አላቸው። መቅዘፍ ሲጀምሩ እነሱ ወደ ፈለጉት ሳይሆን ንፋሱ ወደ ፈለገው ያንገላታቸው ጀመረ። ምን አይነት ማንገላታት በላያቸው ላይ ደርሶ ይሆን? እጅግ ይፈራሉ። መሄድ እየፈለጉ እየዛሉ አለ። ምናልባት የሚቀዝፉበት ነገር እምቢ ብሏቸው ከእነሱ ችሎታና አቅም በላይ ሆነው እነዚህ ደቀ መዛሙርቶች በብዙ መቸገር ውስጥ ሆነዋል። አንደኛ ምሽት ነው፣ ሁለተኛ ንፋስ ተነስቷል፣ ሶስተኛ በመካከል ላይ ስለሆኑ እንኳን ዋኝተው ማምለጥ አይችሉም፣ እንደገና ወደፊት መሄድ አይችሉም። በእንደዚህ ሁሉ መንገላታት ውስጥ ሆነው ሳለ ኢየሱስ ግን ሕዝቡን ካሰናበተ በኋላ በተራራ ላይ ሆኖ ይጸልይ ነበር ይላል የእግዚአብሔር ቃል። ወገኖቼ ምንድን ነው መንገላታት ውስጥ ያላችሁት? ቃል ይዛችሁ ከጌታ መልእክት ተቀበላችሁ። ልክ እነዚህ ደቀ መዛሙርቶች ቃል ይዘዋል፣ ተሻገሩ የሚል ትእዛዝ ተቀብለዋል። እሺ ብለዋል፣ ተስማምተዋል። ግን ተስማምተው በሄዱበት ቦታ ላይ ግን መካከል ላይ ግን ኃይለኛ የሆነ ንፋስ አታልፉም የሚል፣ አትሻገሩም የሚል የሚያናውጥ ነገር ገጥሟቸዋል። ዛሬም ወገኖቼ ምን ይሆን እያናወጣችሁ ያለ? ምን ይሆን ግራ ያጋባችሁ? ምን ይሆን አታልፉም ብሎ እያለ ያለ? ማንገላታት ውስጥ ብዙ ነገር አለ። ማንገላታት ያደክማል። ማንገላታት ተስፋ ያስቆርጣል። ማንገላታት ያዝላል። ወገኖቼ እንደዚህ አይነት ዝለት የገጠማችሁ ብትኖሩ፣ እንደዚህ አይነት ተስፋ መቁረጥ፣ ምክንያቱም በመንገላታት ውስጥ የወላችሁ ገና ሲነሱ ለመሄድ እንጂ ለመንገላታት ይሄንን አቅደው አልወጡም። ከጌታ ነው ትእዛዝ የተቀበሉት። ለመንገላታት ለመንገላታት ብለው ወደ ባህሩ ወደ መካከለኛው አልገቡም። እነሱ ጉዟቸው ለመሻገር ነው። እነሱ ወደ ታየላቸው ለመሄድ ነው። ግን በመሃል ላይ የገጠማቸው መንገላታት ነው ወገኖቼ። ልክ እንደዚህ እናንተም ህይወት ላይ፣ እናንተም ቤት ላይ፣ እናንተም የስራ ቦታ ላይ፣ እናንተም አገልግሎት ላይ እንደዚህ የሚያንገላታ ነገር ገጥሟችሁ ይሆን? የሚያንገላታ ምናልባት ታምራት አይተው ነው፣ ድንቅ አይተው ነው፣ ተደንቀዋል። የተረፈን ነገር ሰብስበዋል። 5000 ከዛም በላይ የሆነ ህዝብ በልቶ በሁለት ዓሣና በአምስት እንጀራ ጠግቦ ተትረፍርፎ ተመልክተዋል። ምስጋናን አቅርበዋል። ከምስጋና በኋላ እንደገና ትእዛዝ ተቀብለዋል። ይህንን ትእዛዝ ይዘው ነው እየተጓዙ ያሉት፣ እየሄዱ ያሉት። ግን እንደገና ምን ገጠማቸው ነው የሚለው? መንገላታት ወገኖቼ፣ መቸገር፣ እንደገና ግራ መጋባት፣ እንደገና ተስፋ መቁረጥ፣ እንደገና ወደ ኋላም ወደፊትም እንዳይሄዱ አጣብቂኝ የሆነ ነገር እነዚህን ደቀ መዛሙርት እንደገጠመ የእግዚአብሔር ቃል ይናገራል። ዛሬ ወገኖቼ ምን አይነት ይሁን መንገላታት የደረሰባችሁ? ምን አይነት ነገር ይሁን ድንቅና ታምራት አይታችሁ እንደገና እንደዚህ አይነት ነገር የገጠማችሁ? ኃይለኛ የሆነ ንፋስ፣ ንፋስ በባህሪው በጣም ከባድ ነው ወገኖቼ። ደግሞ ያሉበት ደረቅ መሬት ላይ አይደለም፣ ዋና ባህር መካከል ላይ ናቸው። ሌሊት ነው፣ ምሽት ነው። በዚህ ሰዓት እጅግ የሚያስፈራ ነው። ታንኳ ቢገለበጥ ሕይወታቸው እንደማይተርፍ ያውቃሉ። ምናልባት ደግሞ በዛ ስፍራ ላይ ይሄ ወጀብ፣ ይሄ አውሎ ንፋስ ሲነሳ ወገኖቼ ምናልባት እየገለበጠ እንደገናም እያስነሳ ሊሆን ይችላል። ግን ምን ይላል? በዚህ ጊዜ በሌሊቱ የአራተኛ ክፍል የናዝሬቱ ኢየሱስ በመሬት ላይ እያሉ ያንን ድንቅና ታምራት ያደረገ ኢየሱስ በባህር ላይ እየተራመደ ግን ወደ እነሱ እንደመጣ የእግዚአብሔር ቃል ይናገራል። እነዚህ ደቀ መዛሙርት በባህር ላይ ሲራመድ አይተውት አያውቁ። እነዚህ ደቀ መዛሙርት በምድር ላይ ያለ የሰራውን ያንን ድንቅ ረስተዋል። ያንን ድንቅ ምናልባት ዘንግተውታል። አሁን ለጊዜው ያ እያናወጠ ያለውን ነገር ስለሆነ እያዩ ያሉት ኢየሱስን በዛ በባህር ላይ እየመጣ ባዩበት ሰዓት ላይ ጭራሽ በችግራችን ላይ ችግር ብለው እንደ ጮሁ፣ ኢየሱስ ሳይሆን ከባህር የወጣ የሆነ አንድ ምታት፣ የሆነ አንድ እንደገና አስፈሪ የሚያስጨንቅ ነገር እንደሆነ ይሄንን ተመልክተው በጣም እንደጮሁ፣ በጣም እንደፈሩ የእግዚአብሔር ቃል ይናገራል ወገኖቼ። ኢየሱስ ግን ይሄንን መንገላታታቸውን አይቶ ያንገላታቸው ላይ፣ በብርቱ ያስፈራራቸው ላይ እየተራመደበት፣ ወጀቡ ላይ ነፋሱ ላይ እየተራመደበት ወደ ደቀ መዛሙርቱ እንደሄደ ይናገራል። በዚህ ጊዜ ላይ እየተራመደ በሄደበት ሰዓት ላይ፣ በሚጮሁበት ሰዓት ላይ የራራላቸው ጌታ አንድ ነገር አላቸው። አይዟችሁ አትፍሩ፣ እኔ ነኝ አለ። በዚህ ጊዜ ላይ ግን በመካከላቸው ላይ ያለ ጴጥሮስ ከመካከላቸው አንድ ነገር አለ። ኢየሱስ አንተ ከሆንክ ይሄ እያስፈራን፣ ይሄ እያስጨነቀን፣ ይሄ እያንገላታን ባለው ላይ እየተራመድክ የመጣኸው አንተ ከሆንክ አለው፣ ና ብለህ ጥራኝ እኔም ልራመድበት ብሎ ጠየቀ። ኢየሱስም ና የሚል ትእዛዝ አወጣ። ጴጥሮስም በፊት ልክ ከነሱ ጋር አብሮ የፈራ ነው፣ የጮኸ ነው፣ የደነገጠ ነው። ወገኖቼ የተለየ የሆነ ነገር ጴጥሮስ ላይ አልነበረም። ከደቀ መዛሙርቱ ጋር አብሮ ነበር የፈራው። ከደቀ መዛሙርቱ ጋር አብሮ ነበረ የጮኸው፣ አብሮ ነበረ የተንገላታው። ኢየሱስ ግን አይዟችሁ አትፍሩ እኔ ነኝ ባለበት ሰዓት ላይ ያ ያስጨንቅ የነበረው ላይ፣ ያ ግራ ያጋባ የነበረው ላይ እኔም ልምጣበት ብሎ ተናገረ። ና አለው። ወረደና ጉዞ እንደጀመረ የእግዚአብሔር ቃል ይናገራል። ግን ጥቂት እንደሄደ ይላል። ጥቂት እንደሄደ መስጠም እንደጀመረ ይናገራል። ወገኖቼ ያ ማዕበልና ወጀብ ጴጥሮስ እንዲመጣ በሚደረግበት ሰዓት ላይ አቁሞ አልነበረም። ኃይሉን አቁሞ አይደለም። ንፋስም ከመንፈስ እምቢ ብሎ እሺ ብሎ ተገዝቶ ተቀምጦ አልነበረም። ንፋሱም እየነፈሰ አለ፣ የማዕበሉም ወጀቡም ኃይሉ እንዳለ አለ። ኃይሉ እያለ ንፋሱ እያለ ነበረ። በዛ ላይ ተረማምዶ ኢየሱስ እንደመጣ ጴጥሮስም ተረማምዶ ወደ ኢየሱስ እንዲመጣ ና ተብሎ የተባለው ወገኖቼ። ግን ጴጥሮስ ጥቂት እንደሄደ አንድ ድምፅ ሰማ ይላል። ምን አይነት ድምፅ? ይሄው ወጀብ፣ ይሄው አውሎ ንፋስ፣ ይሄ አላሳልፍ ብሎ ያለው አሁንም ድምፁን እንደገና ማሰማት ጀመረ። እንደገና ጴጥሮስ በፊት እንዳየው ማየት ሲጀምር አይኖቹን አንስቶ ወደ ታች በሚመለከትበት ሰዓት ላይ እየሰጠመ እንደሄደ የእግዚአብሔር ቃል ይናገራል። አድነኝ ብሎ ሲጮህ ጌታ አንድ ነገር ነው ያለው። ስለምን ፈራ? ስለምን እምነት ወዴት ሄደ? እመን እንጂ ያለው፣ አትጠራጠር። ወገኖቼ ጌታ የሚፈልገው አንድ ነገር እንድናምነው እንጂ እንድንጠራጠረው አይፈልግም። ትናንትና በምድር ላይ በነበሩበት ሰዓት ላይ የሰራው ያደረገው ታምራት አለ። ይሄንን አይተው አምነዋል። አሁንም ደግሞ በዚህ ተሻገሩ ብሎ ባለበት ቦታ ላይ እንዲጠራጠሩት ሳይሆን እንዲያምኑት ጌታ ኢየሱስ ይፈልጋል። እንደውም በሌላ ስፍራ ላይ አልፏቸው ሁሉ ለመሄድ ፈልጎ እንደነበረ እንደገና እምነታቸውንም እንደገና ለመፈተን ጌታ ኢየሱስ ይሄን ሊያደርግ እንደነበረም ይናገራል። ምክንያቱም እንድንጠረጥረው ሳይሆን እንድናምነው ስለሚፈልግ ትናንትና ባደረገው ድንቅ ታምራት፣ ምናልባት ያ ድንቅና ታምር የተሰራው ምድር ላይ ሆኖ ነው። ልክ ነው። ምግብም ማብላት ቀላል አይደለም። ምግብም ለ5,000 ከዛም በላይ ለሆነ መመገብ ቀላል ነገር አይደለም። ህዝቡ ተደስቶ ነው እኮ ይሄ ነብይ ነው ብሎ ለማንገስ ይፈልግ የነበረው። እነዚህም ደቀ መዛሙርት ደግሞ 12 መሶብ እንዲሰበስቡ ሲያደርግ ዝም ብሎ አልነበረም።
ቀጥሎ በሚገጥማቸው ነገር እምነት እንዲሆናቸው እንዲያምኑበት ነው። ልክ ጴጥሮስን ይዞ ወደ ታንኳ በገባበት ሰዓት ላይ እንዳመኑበት፣ እንደሰገዱ፣ ወጀብና አውሎ ንፋስ የሚታዘዝለትን ኢየሱስ ልክ ሲገቡ ጸጥ ባለበት ሰዓት ላይ እንደሰገዱና እንዳመሰገኑት ይናገራል። ይሄንን ነው ጌታ የሚፈልገው። እየጠረጠሩት እንዲጮሁ፣ እየጠረጠሩት መንገድ እንዲቀይሩ፣ እየጠረጠሩት አሁንም እያሉ ሌላ ነገር እንዲፈልጉ ሳይሆን ይሄንን ታላቅና ገናና የሆነውን ጌታ አሁንም እንዲያምኑ፣ በምድርም ላይ በባህርም ውስጥ ላይ በወጀብም በአውሎ ንፋስም ላይ እንዲታመን ኢየሱስ ይፈልጋል። ወገኖቼ፣ ዛሬ ምንድን ነው በቤታችሁ ያለ መልኩን የቀየረ ነገር? ምናልባት የሆነ ድንቅና ታምራት ቤታችሁ ላይ አይታችሁ፣ ምድራችን ላይ አይተን፣ ቤተ ክርስቲያን ውስጥ ላይ አይተን፣ ደግሞ ትንሽ እልፍ ስንል ሌላ ችግር መከራ በሚመጣበት ሰዓት ላይ እንዳናምን እንድንጠራጠር እያደረገ ያለ ዛሬ ምን ይሆን? እግዚአብሔር ግን በቃሉ አንድ ነገር ይላል፣ እመኑኝ እንጂ አትጠራጠሩኝ። ልክ ጴጥሮስን እንዳለው እመን ለምን ተጠራጠርክ እንዳለው፣ ዛሬ ምናልባት የወጀቡን ኃይል የንፋሱን ኃይል አይተን የፈራን የደነገጥን፣ የተለያየ ወሬዎችን እየሰማን ትጥቃችን የተፈታ፣ ትናንትና ግን ብዙ የእግዚአብሔርን ታምራት ያየን፣ ምድራችን ላይ ብዙ ታምራት ያየን፣ እግዚአብሔር ጣልቃ እየገባ እንደታደገን፣ እግዚአብሔር ጣልቃ እየገባ መለኮታዊ እጁን እንደዘረጋልን ያየን፣ ዛሬ ግን በተለያየ ወሬ በተለያየ ነገር የፈራንና የደነገጥን፣ ጌታ ግን የሚለው አንድ ነገር ነው። ትናንት እንዳመንነው ዛሬም እንድናምነው እንጂ እንዳንጠረጥረው። የትኛውም ወጀብ ቢነሳ፣ የትኛውም ንፋስ ቢነሳ፣ የትኛውም የሚያናውጥ ነገር ቢነሳ፣ በወጀብና በአውሎ ንፋስ ላይ ሙሉ ስልጣን ያለውን ኢየሱስን እንድናምነው፣ ሃሌሉያ፣ እንድናምነው፣ በምድራችን ጉዳይ እንድናምነው፣ በቤተ ክርስቲያን ጉዳይ እንድናምነው፣ በትውልዱ በልጆቻችን ጉዳይ ላይ እንድናምነው ጌታ ይፈልጋል። ጌታን እንድናምን እንጂ እንዳንጠራጠር፣ እንዳንጠረጥረው በኢየሱስ ክርስቶስ ስም ዛሬም ይሄንን ኃይል እያስነሳ ወደ ምድር እንድንመለከት የወጀቡንና የአውሎ ንፋሱን ብርታት እንድናይ ያደረገ፣ ዛሬ ግን በጌታ በኢየሱስ ስም ወጀብና አውሎ ንፋስ በሚገዛለት ብርቱ በሆነው በአምላካችን ስም በኢየሱስ ክርስቶስ ስም እቃወማለሁ። ከትውልዱ ላይ በኢየሱስ ስም ይነሳ ኢየሱስ። በእውነት ወገኖቼ ዛሬም የአምላካችን የእግዚአብሔር ቃል ሕያው ስለሆነ እንደዚህ ተስማምተን እንጸልያለን። አምላካችንን እግዚአብሔርን እናምነዋለን፣ እናምነዋለን። ትናንት የረዳንን እግዚአብሔር፣ ትናንትና ያገዘንን እግዚአብሔር ዛሬም ይረዳናል፣ ያግዘናልና እንደዚህ ተስማምተን እንጸልያለን። ክብር ለአምላካችን ለእግዚአብሔር ይሆን። ሃሌሉያ። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርንና ምስጋናን ሁሉ ለአንተ እናመጣለን። በዚህ ማለዳ ለታላቅነት ለጌትነት የሚገባውን ክብር እንሰጣሃለን። እግዚአብሔር አባት ሆይ ትናንትና ያደረግከውን ትናንትና የሰራኸውን ድንቅና ታምራት አንረሳም። እግዚአብሔር ሆይ ትናንት ያደረግከውን ምሕረትህን ልዩ የሆነ ቸርነትህን አንረሳም። በኢየሱስ ክርስቶስ ስም ክብርን ለአንተ እናመጣለን። ዛሬ ተብሎ በሚጠራበት በዚህ ቀን ጌታ ሆይ ክብርን ይዘን ላንተ በፊት ላይ እንመጣለን። ትናንትና ያገዝክ፣ ትናንትና የረዳ እግዚአብሔር አባት ሆይ ዛሬም የታመንክ አምላክ ስለሆንክ ክብርንና ምስጋና ላንተ እናመጣለን። ጌታ አባት ሆይ እነዚህን ደቀ መዛሙርት 12 የሆነ መሶብ ላይ ይህንን የተረፈውን እንዲሰበስቡ ስታደርግ ዝም ብለህ አይደለም ጌታ ሆይ፣ ነገ ስለሚመጣው ነገር፣ ነገ ደግሞ ከፊታቸው ስለሚሆነው ነገር አሁንም እንዲያምኑ አሁንም እንዲታመኑ ነውና እኛ ጋር ደግሞ ጌታ ሆይ በልጅ በክርስቶስ የሆነ ምልክት አለ። በቤቶቻችን በልጆቻችን ላይ የሆነ ምልክት አለ። ያንተን እጅ ያንተን ስራ የሚመሰክር የሚናገር አለ። ጌታ ሆይ በኢየሱስ ክርስቶስ ስም ክብር ላንተ ይሆን። ምድራችን ላይ ይሄስ የእግዚአብሔር ጣት ነው የሚያሰኝ እግዚአብሔር።
ሆይ ምልክት አለ። ቤተ ክርስቲያን ላይ ምልክት አለ። ድንቅና ታምራት የሰራኸውና ያደረግከው አለ። በኢየሱስ ክርስቶስ ስም ክብር ለአንተ ይሆን፣ ምስጋና ለአንተ ይሆን። ጌታ ሆይ እኛ ምናልባት ዛሬ 12 መሶብ የተረፈውን ነገር ላንሰበስብ እንችላለን። ቤቶቻችን ላይ ግን ሕያው ምስክር ሆኖ የሚመሰክር ያንተን ጣት የሚያሳየን አለ። ምድራችን ላይ ይህችስ የእግዚአብሔር ጣት ናት የሚያሰኝ ልዩ የሆነ ያንተ እርዳታ ምልክት አለ። በኢየሱስም ክብር ለአንተ ይሆን። ዛሬም በፊት ላይ እንደዚህ ጸልያለሁ። ጌታ ሆይ መልኩን የቀየረ እንደገና በኢየሱስም ወጀብና አውሎ ንፋስን ለማስነሳት ታላቅ የሆነ እንዳያልፉ እንዳይሻገሩ እንደከለከለ ምድሬም ወደ ታየላት እንዳትሻገር በጌታ በኢየሱስ ክርስቶስም ኃይለኛ ንፋስን ለማስነሳት፣ ወጀብን ለማስነሳት፣ ምድሬን ለማስጨነቅ በኢየሱስ ክርስቶስም ሰልፍን ለማድረግ የወጣ የትኛውም የአጋንንት ስራ በኢየሱስ ክርስቶስም የፈረሰ ይሆን፣ የፈረሰ ይሆን። ይሄንን ደቀ መዛሙርት ትእዛዝ ተቀብለው በወጡበት ሰዓት ላይ አላሳልፍም፣ አታልፉም፣ አትሻገሩም ብሎ እንደተከራከረ ወደ መሃል በገቡበት ወደፊትም ወደ ኋላም እንዳይሉ አድርጎ በብዙ ጭንቅ እንዲፈሩ እንዲደነግጡ እንዳደረገ ዛሬም በምድሬ ጉዳይ ላይ እንደዚህ በኢየሱስ ስም እንድንፈራ እንድንደነግጥ የሚያደርግ የትኛውም አውሎ ንፋስ፣ የትኛውም ጠላት የሚያንቀሳቅሰው ወጀብ በኢየሱስ ክርስቶስ ስም ጸጥ ይበል። በኢየሱስ ስም ጸጥ ይበል። ትናንትና የረዳህን፣ ትናንትና ምድሬን ያገዝክ እግዚአብሔር፣ በኢየሱስ ስም ጣልቃ የገባህ እግዚአብሔር ዛሬም ትረዳታለህ፣ ምድሬን ትረዳለህ። በኢየሱስ ክርስቶስ ስም ምድሬ ላይ ጣልቃ ትገባለህ። ዛሬ ግን በፊት ላይ እንደዚህ ጸልያለሁ፣ እመኑኝ እንጂ አትጠራጠሩ፣ አትጠርጥሩኝ ብለህ እንዳልክ በምድሬ ጉዳይ ላይ አንጠረጥርህም፣ እናምንሃለን ጌታ ሆይ። የሰማይ ሐሳብ በምድር ስለሚሆን፣ ፍቃድ በሰማይ ያለው በምድር ስለሚሆን፣ በምድሬ ላይ ስለሚሆን እናምንሃለን፣ እናምንሃለን ጌታ ሆይ። በየክልሉ ላይ እጅ ጣልቃ ስለሚገባ በኢየሱስ ክርስቶስም ለትውልዱ ስለምትራራ በኢየሱስ ክርስቶስም እናምንሃለን። ክብር ላንተ እንሰጣለን ጌታ ሆይ። ለትውልዱ ትራራለህ፣ ለትውልዱ ታዝናለህ ጌታ ሆይ። አንተ ጣልቃ ትገባለህ ጌታ ሆይ። እንደገና ለዛ ትውልድ እንደራራ አንተን ፈልጎ ለተከተለው በእግሩ ብዙ ኪሎ ሜትር ለተጓዘው እንደራራህ ጌታ ሆይ ዛሬም ለምድሬ ትራራለህ። በኢየሱስም ትራራለህ። ለዚህ ሕዝብ ትራራለህ። ግራውንና ቀኙን ለማያውቅ ለተጨነቀው፣ ለተንገላታው በኢየሱስም ትራራለህ ጌታ ሆይ። በዛም ባህር ውስጥ ሆነው በዛ ባህር ላይ ሆነው ታንኳቸው ላይ ሲንገላቱ አይተ የራራ ዛሬም በኢየሱስ ምድሬ እየተንገላታች ባለችበት፣ ትውልዱ እየተንገላታ ባለበት ትራራለህ። ባንገላታ ላይ ተራምደ ትመጣለህ። ምድሬን ግራ ባጋባት ላይ፣ ምድሬን ባናወጣት ላይ፣ የኢትዮጵያን ድንኳኖች በጭንቀት በመታው ላይ እየተራመድክ ትመጣበታለህ። እየተራመድክ ወጀቡ ላይ እያንቀሳቀሰ ባለው ላይ በኢየሱስም እየተራመድክ ትመጣበታለህ። እየተራመድክ ጌታ ሆይ ጸጥ ታደርገዋለህ። ክብር በሰማይና በምድር ላንተ ይሁን።